መልካም ዜና አለ። የኢሚግሬሽንና ዜግነት አገልግሎት ከዛሬ ከመስከረም 2 ጀምሮ ከሰኞ እስከ ቅዳሜ ከንጋቱ 12 ሰዓት ተኩል እስከ ምሽቱ 4 ሰዓት ድረስ የፓስፖርት አገልግሎት ማግኘት እንደሚችሉ አስታውቋል። በተጨማሪም መስሪያ ቤቱ እሁድ ቀን ደግሞ እስከ ምሽቱ 12 ሰዓት ድረስ የፓስፖርት አገልግሎት እንደሚሰጥ አስታውቋል። ይህም የአገልግሎት ሰዓት መራዘሙ በርካታ ፓስፖርት ፈላጊዎች ፓስፖርታቸውን በአጭር ጊዜ ውስጥ ማግኘት እንዲችሉም ያስችላቸዋል። ለፓስፖርት ፈላጊዎች በሙሉ መልካም ዜና አለ። የኢሚግሬሽንና ዜግነት አገልግሎት ከዛሬ ከመስከረም 2 ጀምሮ ከሰኞ እስከ ቅዳሜ ከንጋቱ 12 ሰዓት ተኩል እስከ ምሽቱ
ሰላም ሰላም ተመልካቾች፣ እንዴት አረፈዳችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ የመጀመሪያ ላይ ያሰማኋችሁ ድምጽ ብዙዎቻችሁ በተለይ አረብ ሀገር ልትመጡ ብላችሁ ፓስፖርት ማውጣት ተቸኳኩላችሁ ተደባብራችሁ በባህር በተለያየ በረሃብና በጥም እንዳለ ደግሞ መሻገር አቅቷችሁ በጀልባ እየሰጠማችሁ ለምትገኙ፣ በተለይ ትዕግስት ላጣችሁ ፓስፖርት ላይ እባካችሁን ይሄንን ቪዲዮ share እያደረጋችሁ አድርሱላቸው ማለት ነው። እና አሁን መልካም ዜና እየተሰማ ነው። ፓስፖርት ማውጣት ለምትፈልጉ በአጭር ጊዜ አውጥተው ስራ ላይ እንደሚያውሉና አውጥተው እንደሚሰጧችሁ፣ አገልግሎቱም ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ የፓስፖርት አገልግሎት እንደሚሰጥ መረጃዎች እየወጡ ይገኛሉ ማለት ነው። ስለዚህ ውድ የሀገሬ ልጆች፣ ተቻኩላችሁ ፓስፖርት የለኝም ብላችሁ በባህር መታችሁ የማይሆን ስቃይ ላይ የምትደርሱ፣ እገታ ላይ፣ መልሶ ደግሞ አረብ ሀገር ለሚሰሩ እህቶቻችሁ እንደዛውም ስቃይ ለምትሆኑባቸው እባካችሁን እባካችሁን አሁን ላይ እንግዲህ መልካም ዜና እየተባለ ነው። ሄዳችሁ ኢሚግሬሽን ፓስፖርታችሁን አውጥታችሁ በስነ ስርዓት በ plane መምጣት ትችላላችሁ። ከዛም አሊያም መታችሁ ደግሞ ኢቃማ ኖሯችሁ ህጋዊ ሆናችሁ የምትሰሩበት እድል እንዳለ እንግዲህ ብዙ መረጃዎች እየወጡ ይገኛሉ። ስለዚህ ምን ልላችሁ ፈልጌ ነው፣ አሁን ላይ ፓስፖርት በፊት ላይ አመት ድረስ ይቆያል፣ 6 ወር፣ 7 ወር ወዘተ ብቻ ረጅም ነው። እኔም ለእህቴ ስጀምር አንድ አመት ያላነሰ ነው የፈጀው። ስለዚህ አሁን ላይ ግን ያ ቀርቶ በ3 ወር እና በ2 ወር ውስጥ ቶሎ እልባት የምታገኙበት ነው ማለት ነው። ስለዚህ መረጃችሁን አጠናክራችሁ COC ያችሁን፣ ፎቶዋችሁን አንዴ ከቤት ስትወጡ ይዛችሁ ሄዳችሁ ፎርም ሞልታችሁ አሻራ ሰጥታችሁ ፓስፖርታችሁ ወዲያው እጃችሁ እንደሚደርስ ነው እንግዲህ እየተናገሩ ያሉ። ስለዚህ እባካችሁን በባህር ለመምጣት ያቀዳችሁ ባህሩን ትታችሁ በትክክለኛው መንገድ ኑ። ምክንያቱም ችግርን ቢደርስባችሁ የሆነ ነገርም ብትሆኑ ችግሩ ሊቀንስ ይችላል። ቢሮ አላችሁ፣ ተያዥ አላችሁ፣ ብዙ ነገር አለና ፓስፖርት ማውጣት ለምትፈልጉ ብቻ ፍላጎት ላላችሁ ልጆች እንግዲህ ይሄንን እድል በተለይ አሁን ላይ ቶሎ ሄዳችሁ ባላችሁበት ትልልቁ የከተማ ማውጣት ትችላላችሁ። ለምሳሌ ወደ ኦሮሚያ ክልል ላላችሁ አዳማ፣ ወደ ደቡብ ላላችሁት ሐዋሳ፣ ድሬዳዋ፣ የተለያዩ ትልልቆች ከተማ ላይ፣ በዚህ በኩል ላላችሁ ደግሞ አዲስ አበባ፣ ባህር ዳር፣ እነኚህ ከተሞች ላይ ፓስፖርት እየወጣ እንደሆነና እንደሚሰጥ የምታውቁ ይመስለኛልና ምክንያቱም እነኚህ የጠቀስኳቸው ከተማ ላይ በትክክል ፓስፖርት ያወጡ ልጆች ስላሉና የመጡም ልጆች አሉ። ረጅም ጊዜ ቢሆን አሁን ግን ረጅም ጊዜ አይቆይም፣ ቶሎ አውጥተው ይሰጧችኋል። ስለዚህ በህገወጥ መንገድ እንዳትመጡ ውድ እህቶቼ። ብዙዎቹ መሄድ አቅቷቸው፣ መንገዱ ደክሟቸው፣ የሚበሉት ከእጃቸው አልቆ የሚጠጡትም ውሃ አልቆባቸው ብዙ ነገር መቋቋም ሲያቅታቸው ህይወታቸው ያለፈና እዛው አሸዋ እንኳን ለብሰው ያለፉ ብዙ ወጣቶች እንዳሉ መቼም አይዘነጋምና ያንን ለማስቀረት እንግዲህ ፓስፖርት አውጡ እየተባለ ነው። ካወጣችሁም በአጭር ጊዜ ፓስፖርት ይሰጣችኋል እየተባለ ነው። ውድ የሀገሬ ልጆች፣ ስለዚህ ወደ እዛ ሄዳችሁ ፓስፖርት አውጡና በትክክለኛው መንገድ ወደ አረብ ሀገር መጓዝ ትችላላችሁ ማለት ነው።
ነው። ስለዚህ ደግሞ ልላችሁ የሚችለው ማስጠነቅቀው ይሄንን ጨርሳችሁ ስትመጡ medical ጨርሳችሁ የልብ ህመም ያለባችሁ፣ የተለያየ የእጅ ምክንያቱም እንደ ስህር ያለባችሁ ልጆች እሱን ታክማችሁ ወይ ደግሞ ጸበል ሄዳችሁ ካልሆነ፣ በተለይ የልብ ህመም ያለባችሁ አረብ ሀገር ላይ እጅግ ሙቀቱ ከፍተኛ ስለሆነ ብዙ እህቶቻችን ለበሽታ ተዳርገዋል። መስራት አቅቷቸው በአረቦች ጋራ ግብ ግብ እየፈጠሩ ያሉ አሉና እባካችሁን እንደዚህ ያላችሁ እህቶቼ ደግሞ ይሄንን ሳታስተካክሉ ወደ ስደት አትምጡ ማለት ነው። ብትችሉ ደግሞ ሌላ የደረሰ በጣም የሚያሳዝነው ነገር በተለያየ በወሊድ ጊዜ በተለያየ ህመም surgery የተሰራችሁ እህት ወንድሞቼ አሁን ላይ ስራ እዚህ አረብ ሀገር በጣም ይበዛል፣ እንደምታስቡት አይደለም። አዎ ችግርና መከራ ሲፈራረቅ ሄጄ እዛው ልሰቃይ ብለን ሴቶች በተለይ ልጆች ሲኖረን ወደዚህ የመሰደድ ባህሪ ያለን እና እንደዛ ያላችሁ ሴቶችም መጀመሪያ አስቡበት ነው የምለው። ምክንያቱም እዚህ የሆነ እህቴ መታ ብድግ ስታደርግ ይሄ surgery የሚሰራው የመፈታት ወይ ደግሞ የመላላት ነገር አለው። እነሱ ያንን አይራሩላችሁም። እና ስለዚህ እቺ እህቴ በወሊድ ጊዜ ሁለቴ ነው surgery የሆንኩት ብላ ከባድ እቃ በምታነሳ፣ ፎቅ ወጥታ በምትወርድ፣ እቃ ይዛ በምትወጣ ጊዜ ያ surgery ተፈቶ በማህፀኗ ደም እስኪፈስ ድረስ ደርሳለች። እባካችሁን ውድ የሀገሬ ልጆች ስትመጡ እነኚህ ነገሮች ያሉባችሁ እህቶቼ ጥንቃቄ ያደርጉ፣ ወይ ደግሞ ሌላ አማራጭ ውሰዱ እንጂ ስደትን የመጀመሪያ ምርጫችሁ ባታረጉ ባይ ነኝ። ምክንያቱም ስደት ላይ የሚሰራው ስራ ከሙቀቱ ጋራ የነሱ ግብ ግብ ጋራ መቋቋም ላትችሉ ትችላላችሁ። እባካችሁን ደግሞ በተለይ በልጅ ምክንያት surgery ያ ልጅ የምታሳድጉት ለሱ ብላችሁ ስለሆነ ዋጋ የሚከፍሉት ህይወታችሁን ማጣት የለባችሁም እና ቅድመ ጥንቃቄ እንድታረጉ መልእክቴ ነው ማለት ነው። ይሄንን የምታዳምጡት ለሌሎቹም እንዲደርስ እባካችሁን share፣ like እያደረጋችሁ ለሌሎቹ አድርሱልኝ እላለሁ። ስለምትከታተሉኝ አመሰግናለሁ። ቸር ሰንብቱ።